መስከረም 19 2015 ዓ.ም ረፋድ የብዙዎች ምሳሌ፣ የትህትና መገለጫ እያሉ የሚጠሩት ድምፀ መረዋው የአርቲስት ማዲንጎ አፈወርቅ አስክሬን ከመኖሪያ ቤቱ ተነሳ። ሰሚት ከሚገኘው መኖሪያ ቤቱ ክብሩን በሚመጥን መልኩ በማርሽ ባንድ በመታጀብ ወደ ወዳጅነት ፓርክ አቀና። በወዳጅነት ፓርክ አስክሬን ሳይደርስ ቀድሞ የደረሱ የአርቲስቱ ወዳጆች፣ የሥራ አጋሮችና አድናቂዎቹ በሐዘን ስሜት ተውጠው መጠባበቅ ጀመሩ። የአርቲስት ማዲንጎ አፈወርቅ አስክሬን በክብር ታጅቦ ወደ ወዳጅነት ፓርክ ሲገባም እዛ የነበረው ሕዝብና አጅቦ የመጣው ሕዝብ ተላቀሰ። አስክሬኑም ወደ ተዘጋጀለት ቦታ ካረፈ በኋላ የአርቲስቱ ልጅ፣ የሙያ አጋሮቹና የመንግስት የሥራ ኃላፊዎች ንግግር አደረጉ። በመጀመሪያ የአርቲስት ማዲንጎ አፈወርቅን የህይወት ታሪክ ያቀረበው የሸገሩ ተፈሪ ዓለሙ በሚያስገመግም ድምፁ ድንቅ አድርጎ አቅርቦታል። አርቲስት ማዲንጎ አፈወርቅ ውልደቱ ጎንደር አዘዞ ሲሆን ከ3 ወር ዕድሜው ጀምሮ ወደ ደብረ ታቦር ሄዶ በዛው አደገ። ለሙዚቃ ፍቅር የነበረው ማዲንጎ በደብረ ታቦር ታዳጊዎች ኪነት በመግባት የሙዚቃ ህይወቱን ሀ ብሎ ጀመረ። በኋላም ወደ ጦር ሰራዊት በመግባት የሙዚቃ ህይወቱን አሳድጓል። በመንግስት ለውጥ ሰራዊቱ ሲበተን ከካምፕ ወጥቶ ወደ ከተማ በመሄድም ክለቦች ላይ መስራት ጀመረ። እንዲህ እያለ የጀመረ ህይወቱ ዛሬ እንዲህ በክብር በሚያሸኘው ስራ ሰርቶ እስከ ህይወቱ ፍጻሜ ደረሰ። ስያሜ ያጣሁላት፣ አይደረግምና ስወድላት አልበሞችን ጊዜ ሰጥቶና አድናቂዎቹን አክብሮ በጥንቃቄ ሰርቶ ለሙዚቃ አፍቃሪያን እንካችሁ ያላቸው ስራዎቹ ናቸው። አንድ collection አልበም ደግሞ ከሌሎች ድምፃውያን ጋር ሰርቷል። አሁን ላይ አራተኛ አልበሙን በመስራት ላይ እንደነበር ሞት ቀደመው። የሙዚቃ ባለሙያው ሰርጸ ፍሬ ስብሐት ነበር። ሁሉንም የሙዚቃ ቅኝቶችን በሚያስደንቅ መልኩ ይጫወታል ሲል የጀመረው ሰርጸ በድንቅ ችሎታው በዜማ አረዳዱ ማዲንጎ ድንቅ ነበር ሲል ሙያዊ ምስክርነቱን ሰጥቷል። በዘመናት ከሚገኙ ባለሙያዎች አንዱ የሆነው ማዲንጎን በማጣታችን እናዝናለን ያለው የሙዚቃ ባለሙያው ሰርጸ ፍሬ ስብሐት ድምፃዊ ማስተዋል እያዩን ተክቶልን ስለሄደም እናመሰግናለን ሲልም በቅርቡ ጀግና የሚል ስራ ለህዝብ ላደረሰው ማስተዋል እያዩ ያለውን አድናቆት ገለጸ። በመቀጠል ልጁ ዲቦራ ማዲንጎ አፈወርቅ እጅግ በተሰበረ ልብ ስለ አባቷ የእውነት አባትነት ተናግራ በስራዎቹ ግን ሁሌም በመታወሱ ሐዘን አይሰማኝም ስትል ንግግሯን ቋጭታለች። የሙዚቃ ባለሙያው አንጋፋው ዳዊት ይፍሩም ከዕድሜው በላይ ስለሚያስበውና ስለ በጎ ማዲንጎ አፈወርቅ ሲመሰክር ማዲንጎ አርቲስቶች ስንቸገር የሚረዳን የለምና በሚል መረዳጃ እድር እንዲመሰረት ማድረጉን ተናገረ። ቀጥሎም ቤት ለሌላቸው ድምፃውያን ከባንክ ጋር ስምምነት ገብተው ቤት እንዲገነቡ የሚያስችል ጥረት ሲያደርግ መቆየቱንም ገልጿል። አክሎም እሱ ይህን ሳያይ ቢያልፍም የሙያ አጋሮቹ ግን ህልሙን እውን ያደርጉለታል ሲልም ተስፋም ኃላፊነትም ሰጥቷል። የማዲንጎን ፈለግ የተከተለው ወንድሙ ያሬድ አፈወርቅ ህልፈቱን ሲሰማ ከካናዳ እንደመጣ በሽኝት ስነ ስርዓቱ ላይ ሲነገር ወደ መድረክ ወጥቶም ንግግር እንዲያደርግ ተጠይቆ ነበር። ያሬድ ወደ መድረክ ወጥቶ ማዲንጎ አባትም ወንድምም እንደሆነ ሲቃ ባለው ድምፅ ገልጿል። ንግግሩን ከዚህ በላይ መቀጠል ስላልቻለ ለወንድሙ ያለው መውደድ ገልጾ ከመድረክ ወረደ። የማዲንጎን ህልፈት ህይወት ከሰማ በኋላ ሐዘኑ ውስጡን እንደጎዳው የሚያስታውቅበት አንጋፋው አርቲስት መሐሙድ አህመድ ልጄን አጣሁ ሲል የሐዘኑን ጥልቀት አሳይቷል። ደህና ነው ብዬ አመለጠኝ ሲልም እጅግ በተሰበረ ሁኔታ ስሜቱን ገልጿል። መሐሙድ አህመድ ንግግር በሚያደርግበት ጊዜ የአርቲስቱ ወዳጆችና አድናቂዎች በእንባ ተራጩ። ሐዘናቸው ጥልቅ ነበር። በመጨረሻም የአዲስ አበባ ከንቲባ አዳነች አቤቤ፣ የባህልና ስፖርት ሚኒስትር ቀጀላ መርዳሳ፣ የመከላከያ ሚኒስትር የህዝብ ግንኙነት ኃላፊ ኮሎኔል ጌትነት አዳነ ስለ ማዲንጎ አፈወርቅ ትውውቃቸውንና በስራው ላይ በሀገሩ ላይ ስላለው አቋም ምስክርነታቸውን ሰጡ። ባለስልጣናቱ የአበባ ጉንጉን ካስቀመጡ በኋላ አስከሬኑ በክብር ታጅቦ ወደ መንበረ ጸባኦት ቅድስት ሥላሴ ካቴድራል አመራ። በዛም ስፍር ቁጥር የሌላቸው የአርቲስቱ አድናቂዎች የመጨረሻውን ስንብት ለማድረግ ተገኝተዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን፣ ድምፃዊ የግጥምና ዜማ ደራሲ ቴዎድሮስ ካሳሁንን ጨምሮ በርካታ አንጋፋና ወጣት የጥበብ ቤተሰቦች ተገኝተው ነበር። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ጸሎተ ፍትሐቱን ካደረጉ በኋላ ሐዘንተኛውን በፈጣሪ ቃል አጽናንተው የአርቲስት ማዲንጎ አፈወርቅ የሕይወት ታሪክ ተነቦ የቀብር ስነ ስርዓቱ ተፈጸመ። ነፍስሄር። ጥቁር ሚዲያ ለአርቲስቱ ቤተሰቦች፣ ወዳጆችና የስራ አጋሮች እንዲሁም አድናቂዎች በሙሉ መጽናናትን ትመኛለች።